መጣክ፣ ጥያቄዎች ግን መለስኩልህ።
በጣም አሪፍ። Anyway እነሱ እኔ ቤቶች መጥተው ያንን ነገር የጠየቁት ስለተፈጠረው ነገር እንዲጠይቁም አድርጌ already ያን የመለስኩትን ነገር እኔ ነኝ የማውቀው። ከማንም በፊት ልጅሽ የኔም ልጅ እንደሆነ ጠንቅቀሽ ታውቂያለሽ። ቪዲዮም ሰርቼልሽ ያለውን ነገር ታውቂያለሽ። ከዚህ በፊት በተፈጠረው ነገር ዛሬ የተለየ ነገር ኖሮ አይደለም። በዚህ ጉዳይ አይደለም የመጣ ነው። ማስረጃ አለን እንዲያዝልን እንፈልጋለን በሚለው ነገር for that matter እኔም አይደለም ያስገባኋቸው። Moderator ቤቱን መቆጣጠር ካለብኝ በተጠየቀው ጥያቄ ላይ ብቻ እንዲመልሱ ያንን ጉዳይ ብቻ እንዲያደርጉ የማድረግ ነው። ያንን አድርጌ ማይገናኘውን አታድርግ፣ አትሄድ ወደ ሌላ፣ ቀጥታ ይህንን ጠይቅ ብዬ ያልኩትን ነገር
እነሱ እነማን ናቸው? One second፣ እነሱ እነማን ናቸው? ጥያቄ ያለክ አንተ ሆነክ ሳለክ አንተ ብቻ ሆነህ ለሀቢባ ጥያቄ አለኝ ማለት ሲገባ ማንነታቸው ተስፍሽ፣ ስለ እኔ ጉዳይ አስተያየት ሊሰጡ ልታስገባቸው እኔ በወንድሜ ቤት እንደ ወንድሜ ስለማይ ኢትዮጵያ በአካል ተገናኝተን አብረን በልተን ጠጥተናል።
ስላንቺ ጉዳይ አይደለም።
ዩናይትድ አረብ ኤመሬት የመጣህ ጊዜ ቤቴ መተህ አብረን በልተን ጠጥተናል። አብረን የበላን የጠጣን ሰዎች ሆነን ልጄን የሀቢባ ልጅ ሞተ እያሉ እየሳቁ የሚሳለቁ የነበሩ ሰዎችን guest ላይ አስገብተህ ስለኔ አስተያየት እንዲሰጡ መፍቀድህ ደብሮ
ስላንቺ አስተያየት አልሰጡም። ይህንን እርግጠኛ ሆኜ ነው የምነግርሽ። ስላንቺ አስተያየት ሊሰጡ ሲሉ stop አቁም፣ አለበለዚያ አስወጣለሁ ብዬ ራስ የሚባለው ልጅ አስወጥቼዋለሁ። Target ኡ live ም የገባውበት ይህንን የተበሉትን ሰዎች መስመር ማስያዝ ነው። በራሴ ቤት ከፍቼ እንደምሰራው ያንን ነገር አድርጌ ወደ 5 ሰዓት already እነ ሚኪንም ልከናቸው ልጅቷ እንድትያዝም ያለው ነገር እንዲደረግም ካደረግም በኋላ አሁን ከሰዓት በኋላ ነው የመጡት። ሙሉ ነገሩን ሀሳቡን ከኔ መስማት ካለብሽ
መጀመሪያ እኔ ጥያቄ ማን ነው መጥቶ አንተ ጋር ሀቢባ እንጠይቅልን ያለክ? ማለት ይህንን የሚኪን ጉዳይ already ትናንትና ሚኪ ለህዝቡ ይቅርታ ጠይቆ በደሉ ካሳ ክሳለሁ ብሎ በህግ ደግሞ ለመጠየቅ መኖሪያ ፈቃዷን በታሜ በኩል እያፈላለግን እኔ ሙሉ ስሟን license ሷን ሚኪ ልኮልኝ ለታሜ ልኬ እያጣራን ነው ፓስፖርት ኮፒዋን ለማግኘት የዚች ልጅ ማለት ነው። ስለዚህ አንተን መጥቶ ሀቢባ ቤት ችግር አለ፣ ሀቢባ በድላናለች ብሎ አንተ ጋር የከሰሰኝ ማን ነው? ምንድነው አንተን እዚህ ውስጥ እጅ እንድታስገባ የጠየቀክ ማን ነው? ያደረገው ማን ነው? Thank you.
Nice። አሁን እዚህ ልጅ ዮናስ የሚለውን አስገቢው ከስር አለልሽ። እሱ ነው 57 ሚሊዮን የተበላባቸው group ኦች እንዳለ መጥተው ነው የጠየቁ።
አንተን መጥተው የጠየቁክ?
አዎ።
በጣም መቼና የት እንዴት?
ዛሬ ነዋ መጥተው live ላይ ጠየቁኝ። Already ይሄንን case ደግሞ በሚኪ ጉዳይ ላይ አውርተን ስለነበረ ሚኪም መጥቶ ስለተወራበት ይሄንን ወንጀል እንድትያዝ ስለፈለግን ሴትዮዋ ዱባይ
መጀመሪያ በሚኪ ጉዳይ ትናንትና already ሚኪ ህዝቡን ይቅርታ ጠይቆ ካሳ ሊክስ ቃል ገብቶ ተዘጋ። የተዘጋውን ነገር የሚኪን ጉዳይ
ሴትዮዋ አቡዬ እንዳትሳሳት፣ ሴትዮዋ የኔ ብቻ case አይደለም የብዙሃን ህይወት ነው ያበላሸችው እና ጉዳዩ በእኔ ብቻ የሚያበቃ አይደለም።
እና ዮናስ እሱ ጋር ከመምጣታቸው በፊት በአንተ ጉዳይ እኔ ቤት እየተወራ ነበር ስላለኝ ነው።
No, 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 no። አንድ ነገር ምነግርሽ የሚኪ ነገር ተዘጋ። Already በሱ በኩል የተዘጋው ነገር እንዳለው ነው እንዳለ መጡ እኔ ጋር ሌላም case አለ የሚል ይሄ 57 ሚሊዮን ውጪ ሌላም case መጣና ይሄ ነገር መጣራት ስላለበት ሚኪ እኮ ሄዷል። ይሄንን ነገር ሊያስፈጽም ብሩን ስለከፈለ አይደለም ትያዝልኝ እያለ እኮ ነው አይደል እንደ እየለፋ ያለው እዛ ሄዶ። ይሄንን ነገር ማድረግ ስላለብን already እዛም ዱባይ ሆና ደግሞ የተበላች ልጅ መታለች ቤቴ 1.6 ሚሊዮን ብር ከተበሉት መሃል አንዷ ሆና ከነዚህ ከ57ቱ ውጪ የሆነች እዛው ቤት እሷ ቤት የምትሰራ የ5 ወር ደሞዝ ያልተከፈላት still የስራ ቁልፉ እሷ ጋር የሆነች ልጅ መጣች እኔ ጋር።
በጣም
ይሄ ጉዳይ ደግሞ እኛን ይመለከታል።
ዛሬ live ከፍተህ የምስራች የምትባል ልጅ መጥታ ነው ጉዳዩን የነገረች።
ቲቲ ቲቲ ነው የምትባል ልጅ።
እሺ።
ገባሽ አይደል?
ማሂን ታውቃታለህ?
እ?
ማሂን ታውቃታለህ? ማሂን የውበት ሳሎን።
ማሂን already አጭበርባሪዋን በደንብ ነው እኮ፣ እሱም ከኔ ጋርም የተያያዘ ጉዳይ አለ ልንገራችሁ እኮ እያልኩ ነው። Already እኔ ጋር ተሰብስቦላቸው የተበሉ ልጆችን ታማሚዋን እዚህ ጋር ማስገባት ትችያለሽ። Already አጭበርብራት ያለች ነው፣ አደገኛ ነች፣ መተባበር አለብን የምንለው ለዚህ ነው።
እሺ።
አደገኛ ነች።
እሺ፣ ስለ ማሂ ያወቅከው መቼ ነው ተስፍሽ? ማሂ ስለምትባለው ሴትዮ?
ቆይቷል፣ ከ3 ዓመት በፊት።
ከ3 ዓመት በፊት ቪዲዮ ሰርተሃል፣ ፎቶ ለጥፈህ ሰው እንዲጠነቀቅ?
Of course, ቪዲዮ ሰርተህ ለጥፋል ምናምን ሳይሆን live ላይ እያንዳንዷ ሌባ እንደሆነች በደንብ ተነጋግረን ተጠንቀቁ ተብሎ አድራሻዋን እንዳጠፋች ሁሉ ሚዲያ ላይም አለ። በነገርሽ ላይ የተቀረጸው ቪዲዮ ዩቲዩብ ላይም አለልሽ። እኔም ከመናገሬ ውጪ ነው ማውራት።
Okay፣ አገር ያወቃት ሌባ ከሆነች ሴትዮዋ፣ አገር ያወቃት ሌባ ከሆነች እኛን መውቀሱ ሀቢባ ዮናስ የሚባል ልጅ መጥቶ ነግሮሽ አንቺና ቅን ልቦች ምንም አላደረጋችሁለትም ብሎ መውቀሱ ለምንድን ነው ያስፈልገው?
ተጠንቀቁ።
አገር ያወቃት ሌባ ከሆነ።
አትሳሳቺ። ጥያቄ የጠየቅኩት እንጂ አላደረጋችሁም አላልኩም። እንድታረጉም እድል አልጠየቅኳችሁም። እቺ ልጅ በአንድም በሌላ መንገድ ሁሉንም የምታጭበረብር ስለሆነ አሁንም ተባብረን እናስይዛት እያልን ነው። ምንም የተለየ ነገር አይደለም። ያኔም ብለናል፣ በሚዲያም ተነግሯል። Already የተበደሉት ሰዎች ዩቲዩብ ላይ ሰርተው አገር የሚያውቃት ሰው ነች፣ በህግ የምትፈለግ ነች። እነዚህ እናንተም ባትረዷቸው ክስ መስርተዋል እኮ 37 ሚሊዮን። አሁን እናንተን ለመጠየቅ እናንተ አላደረጋችሁም ለምን አላደረጋችሁም ብዬ በእናንተ ስራ ልገባ አይደለም እየጠየቅኳቸው ያለው። አጭበርባሪና አደገኛ የሆነች ሴት ነች። በየትኛውም መልኩ ብዙ ሰዎች ጋር የተዳረሰች አስመሳይ ልጅ ስለሆነች እናስይዛት የሚለውን ነው ግቤ ነው ብዬ መጀመሪያ የነገርኩሽ። ሚኪም ግቡ ያ ነው።
ያ እሷን ለማስያዝ የመጀመሪያው መንገድ ፌዴራል ፖሊስ ሄዶ መክሰስ ነው። የመጀመሪያው step እሷን ለማስያዝ።
እሱ ተደርጓል።
በጣም
6,000 ብር ነው አእምሮም ታግቷል።
ፍርድ ቤት ወደ ውጭ ጉዳይ መራ። የመጀመሪያው step ፌዴራል ፖሊስ ሄዶ መክሰስ step ካለቀ ሁለተኛው step ፌዴራል ፖሊስ ወደ ፍርድ ቤት ይመራል። ወደ ፍርድ ቤት
አሁን አብዬ አንድ ላቋርጣችሁና ሴትዮዋ በየሀገሩ እያጭበረበረች በጣም ኃይለኛ መተትም ያለባት ሰው ትመስለኛለች። ሁሉንም ሰው እንደዚህ ያሞኘችው በየቦታው እየሄደች አሁንም የምታሞኛቸው ሊኖሩ ይችላሉ። የህጉን ህግ ይፈቷል። የሚዲያውን ግን ህዝቡን የማንቃት ስራ አንቺ ኃላፊነት አለብሽ፣ አንተ አለብህ፣ አንተ ሁላችንም አለብን። ሚዲያው ላይ ሴትየዋ ከዚህ በፊትም ተስፋዬ ከ3 ዓመት በፊት አውቃታለሁ። እኔም ከሆነ ጊዜ በፊት እንደዚህ እኛ አውቀን ቢሆን ኖሮ ዛሬ አውቀናል። ስለዚህ ሴትየዋን በደንብ አድርገን በሁሉም social media ልናሳውቃት ይገባል።
የዛሬ ዓመትም የዛሬ 2 ዓመትም እቺ ሴትዮ ተመልሳ ታጭበረብራለች እስካልተያዘች ድረስ። ምክንያቱም ህዝቡ ብትነግረው ብትነግረው እንግዲህ የዛሬ 3 ዓመት አቅ ነበር አለ ተስፍሽ። የዛሬ 3 ዓመት awareness ተሰጥቷል ሚዲያ ላይ አለ። ያው በ3 ዓመቱ አሁን ደግሞ አጭበረበረች። አሁንም ትንሽ እስኪረሳ ትጠፋና በህግ ጉሮሯ ካልተያዘ አሁንም ትንሽ እስኪረሳ አንድ ዓመት 2 ዓመት ትጠፋን መታ ትልቅ ማጭበርበር ትፈጽማለች። ከዛ ትሄዳለች እየተረሳ እየመጣች። ስለዚህ ሴትዮዋ በህግ መያዝ ነው ያለባት። ሴትዮዋ በህግ ለመያዝ ደግሞ ሚዲያ ላይ ቁጭ ብሎ ማውራት ሳይሆን መጀመሪያው step ፌዴራል ፖሊስ ሄዶ ክስ ይመሰረታል። ፌዴራል ፖሊስ ወደ ፍርድ ቤት ይልካል። ፍርድ ቤት ወደ ውጭ ጉዳይ ይልካል። ውጭ ጉዳይ ወደ ኤምባሲ፣ ዩናይትድ አረብ ኤምባሲ ይሁን ባህሬን ኤምባሲ ያለችበት ሀገር ተልኮ ኤምባሲ በኢንተርፖል ካለችበት ትያዛለች። ቁጭ ብሎ ማውራት ሳይሆን ወደ ተግባር፣ ተግባር እርምጃ።
ጥያቄ ልጠይቅ አቡ?
አቡዬ ግን የእሷ case ለምን ሚዲያ ላይ በደንብ እንትን አይልም፣ አይናፈስም? አሁን የሚዲያው case ለምንድን ነው አንቺ የደበረሽ የእሷ case?
ሚኪ ቆይ።
ስለዚህ ሴትዮዋ ፎቶ መፖሰት አለበት፣ ሚዲያ ላይ መጥለቅለቅ አለባት።
Post እኔ post አለው፣ ተስፍሽም ይ post፣ ሁሉም ሰው ይ post፣ ተፖስተ።
በቃ ይሄንን እኛ የስራችን የግላችን እናድርግ፣ እነሱ ደግሞ ያድርጉ የሚችሉት።
በ post ካበቃ፣ ይሄ ጉዳይ በ post ካበቃ ማለት ነው በ post ካበቃ ይረሳል። ብዙ ሰዎች ተፖስተው ሸውሸራ ተፈጥሮ ተረስቷል። በ post አይደለም ማብቃት ያለበት፣ በህግ ጉሮሯ ተይዞ በኢንተርፖል ካለችበት ሀገር እስር ቤት እስካልገባች ድረስ ከ2 ዓመት በኋላ፣ የዛሬ 3 ዓመት ፖስቻለሁ እያለክ እኮ ነው ተስፍሽ አደረገ። ከ2 ዓመት በኋላ መታ ትረሳለች፣ መልሳ እንትን ትላለች። ፎቶዋንማ post አዎ።
አቡ ጥያቄ ልጠይቅ። ምናልባት ተስፍሽን ነው መጠየቅ የምፈልገው። ስለዚች እህት ጉዳይ ከዛሬ 3 ዓመት በፊት አውቃታለሁ የሚል ነገር አነሳለሁ።
አሁንም
ቅድም አንተ ቤት በነበረበት ሰዓት ላይ ያልከው ምንድን ነው? አንተና ሀቢባ ከ3 ወር በፊት እያወቃችሁ ዝም ብላችሁ እኔ ግን ዛሬ ነው የሰማሁት የሚል ነገር አንስተሃል። እና ምናልባት አንድ ጥያቄ የምጠይቅ የሀቢባ follower ነህ አይደል? Follow ታደርጋታለህ።
አዎ።
ሚኪም follow ታደርገዋለህ።
አዎ።
እነሱ ስለሷ ማስታወቂያ ሲሰሩ የእነሱ ቪዲዮ አንተ ጋር አልመጣም ወይ? ስለሷ የሰሩበት ቦታ ላይ።
የእሷን ፎቶ ለጥፈው ነው እንደ ማስታወቂያ የሰሩት?
ማሂየው ብለን ነው።
Okay፣ እኔ ለልጅቷም ለምኑም ለ case ኡም አሁን ለኔ አዲስ ስለሆነ ነው። ቅድም እንደነገርኩ ነው። ልጅቷንም ስሟንም አሁን እንግዲህ እየሰማሁ ያለሁበት ሁኔታ ነው ያለው። ይሄ ነገር ማሂ የውበት ሳሎን የእሷ መሆኑን ምናልባት ፎቶዋ ካለ ከሚል አንጻር ነውና የዛን ሰዓት ለምንድን ነው
የእሷ ፎቶ ለጥፈው ቢሰሩ that is good question ተስፍሽዬ። አሁን ማስታወቂያ እንደሰሩ ምናምንም ለማሂ ምን ትባለች ምናምን የሚል ማስታወቂያ አይደለም የተሰራው፣ የፀጉር ቤት ማስታወቂያ ነው የተሰራው። ምንም የተለየ ነገር የለውም። አቡም ራሱ እኮ ገና እሷ መሆኗን እንደምታጭበረብረው የሰማሁትም ትላንት ነው፣ ተመሳሳይ ሴት መሆኗን እያለች ነው። ዞሮ ዞሮ ምንድነው ማህሌት አጭበርባሪ እንደሆነች አውቃለሁ።
አደገኛ ሴት እንደሆነች ከ3 ዓመት በፊት አውቃለሁ። ይህንን ማውቀው ደግሞ እኔ ቤት የተረዱ ሁለት ልጆችን አሁንም ማስገባት ትችላላችሁ። የሰበሰብኩላቸውን ብር ተቀብላቸው already እዚህ ባደረገችው case ነው። አሁን እሷ በፎቶ ተለጥፋ የእሷን ድርጅት የሚባል ከሆነ የመጀመሪያ ተቃዋሚ ሆነው እኔ ነኝ። በዛ case የሄደ ነገር የለም። ስለዚህ አሁንም ግልጽ እንዲሆንልህ ማስታወቂያ የሰሩት እነሱ ለሆነ ድርጅት ማስታወቂያ እንደሚሰሩ ነው። ለሚኪ ደውዬለታለሁ። በነገር ላይ የሆነ አንድ ሰው ለእኔም ደውሎልኝ የሆነ ቤተሰብ ሊሄድ እንደሚፈልግ ሹፌር ሆኖ ሚኪ ማስታወቂያ ሰርቷል ሲለኝ ደውዬለት ጠይቄዋለሁ። ማን እንደሆነች አልጠየቁትም። አሪፍ ድርጅት ነው፣ አስተማማኝ የሆነ ነገር ነው በሚለው ነው information የተለዋወጥነው። ማይ ትባላለች፣ ይሄ ነው ፎቶ ቢለኝ ኖሮማ እኔ አይደለም ያንን ነገር ለማውጣት ከአንዳንድ ሰከንድም አይፈጅብኝም ለማውጣት ማለት ነው። ዞሮ ዞሮ አሁን ምንድን ነው ሚዲያም ላይ አለች፣ ፎቶዋ ተለጥፏል።
ደውሎልኛል፣ ተስፋዬ ደውሎልኛል። ደውሎልኝ እንደዚህ ሹፍርና አንድ ጓደኛ ያለ ሴት ተስፍሽ ምንም ችግር የለውም ቦታ ስላለ ችግር የለውም ምናምን አልኩት። ይሄንን እንትን ለማለት ነው።
So ከዛን already የማን እንደሆነች ግን አናውቅም። አሁንም እያልኩ ያለሁት እንደወጣን ቪዲዮ አለጥፋለሁ እኔ። አሁን አንቺ ጋር ያለችው እቺን ፎቶ ብቻ ሳይሆን ወደ አምስት ወደ ስድስት ስላላኩልን ቪዲዮን እንለጥፋለን። አሁንም target ኣችንን አንርሳ። ዞረን ዞረን እቺን ልጅ በሚዲያውም ይሁን በህግም ይሁን ድሮም ተረባርበን የሆነ ጉዳይ ሲደርስን እስከ መጨረሻው እንደምንሄደው እንተባበር ነው። ሌላ ምንም ነገር።